እንዲህ ናቸው። ስትታመን ይገፉሃል፣ መልካም ስትሆን ይርቁሃል። ዝም ስትል ያወራሉ፣ ስታከብር ይንቁሃል። በእነሱ ፊት ቀና እንዳትል አንገትህን ያስደፉሃል። አንተ ደምቀህ እንዳትታይ ስትለኮስ ያጠፉሃል። ሁሉም አልፎ ስትለወጥ ያኔ መጥተው ይከቡሃል። እጅ እንዳትሰጥ።
የሚገርመኝ ነገር በአንድ ቀን የተፈጠረ ምንም አይነት ተአምራዊ ክስተት የለም። Process ነው ሁሉም ነገር። ስለዚህ በቃ አንድ ነገር ጀምረሃል፣ አንድ ነገር ጀምረሻል፣ እመኑኝ ያንን ነገር እስከ መጨረሻው ድረስ ይዛችሁት ሂዱ። Process ኡን trust አድርጉት። ያ process ነው ውጤት የሚያመጣው። በነገራችን ላይ ውጤቱ ሲመጣ ምንም አይነት ደስታ አይሰጠንም። ደስታ የሚሰጠን process ኡ ነው፣ ሂደቱ ነው። መሀል ላይ መውደቅ ይኖራል፣ መሀል ላይ ተስፋ መቁረጥ ይኖራል። ተስፋ እስካልቆረጥን ድረስ process ኡን አምነን ከሄድን የምንፈልገው ደረጃ ላይ እንደርሳለን።
ደከመሽ፣ ታከተሽ፣ አይዞሽ፣ እንደ ሰው ሁሉም ያልፋል። እርግጥ ቀን ሲጎል አይጣል ነው፣ በገፉት ቁጥር ይጋፋል። ይጠባል እኮ አንዳንዴ የሚገቡበት ይጠፋል። ግን ይግረምሽ እሱም ያልፋል። ሚያብሳቸው አጥተው ያለቀሱ አይኖች ይስቃሉ አንድ ቀን። ቀልድ ሆኖ ይወራል ጠቦ ያስጨነቀን አንድ ቀን። አንድ ቀን በዛ ቀን እየተንሰቀሰቅን በሄድንበት መንገድ እየተንከተከትን እንመለሳለን። እስከዛ ግን ሰው ነንና ያመጣውን እንችላለን፣ እንፈተናለን። ግን እመኚኝ ፊት የነሳን አብረነው ቆመን የረሳን ቆሞ ያያል ቀን ሲያነሳን። ግን እመኚኝ የለውም ብሎ የናቀን በአደባባይ ያሳቀቀን ቀናችን ሲያነግሰን ደርሶ አይናችንን ማየት አፍሮ እናያለን አጎንብሶ። እስከዛ ግን መከራችን እያፈራረሰ ይስራን። እስከዛ ግን መንገዳችን እያደናቀፈ ይምራን። ሰው ለትልቅ ከታሰበ ትከሻው ይሻል መከራን። ለአሁኑ ግን ምን ቢያምሽም አይዞሽ ቻዩ፣ ምሽትሽ ላይ ፈገግ በይ ንጋትሽን እንድታዩ። ደሞ ይነጋል ይነጋል።
እዚች ዓለም ላይ ሰው ባንተ የማይቀናብህ ስትቸገር ብቻ ነው። በትዳርህ በስራህ ይቀኑብሃል፣ ባለባበስህ ባረማመድህ ይቀኑብሃል፣ በሚወዱ ሰዎች ይቀኑብሃል። ቢሆን ካለህበት ቦታ ዝቅ ብትል ደስታቸው ነው። ወዳጄ እሾህ የሌለው መሬት፣ እንቅፋት የሌለው ህይወት።
ትንሽ ታገስ። ነገራቶች በፍጥነት እንዲሳኩልህ አትፈልግ፣ መዘግየቱንም አትጥለው። በትምህርት፣ በስራ፣ በሀብት፣ በፍቅር ግንኙነት ወይ በትዳር አንተ እንዳሰብከው አለመሆኑ ለበጎ እንደሆነ አስብ። ወደ ኋላ የተንደረደረ ረዥም ርቀት እንደሚተወክስ አስብ። ወዳጄ ጥያቄ ቶሎ ያልተመለሰው ጊዜው ስላልደረሰ ወይም ደግሞ ፈጣሪ የተሻለውን ሊሰጥ ይሆናል። አንተ ብቻ ጥረትህን ሳታቋርጥ።
ማንንም ማስከፋት አልፈልግም። ማንንም ቢሆን ደስታውን ነጥቄ የማዘኑ ምክንያት መሆን አልፈልግም። ብታስከፉኝ እንኳን እኔ ግን ለጠላኝ ሰው ፍቅርን፣ ላስከፋኝ ሰው መልካምነትን ነው ምላሼ። ምክንያቱም ከክፋትና ከተንኮል ምንም ትርፍ እንደሌለው ስለማቅ። እወዳችኋለሁ።
ስማ ወዳጄ፣ ጓደኞችህ ሲሳካላቸው ስታይ እኔስ ግን መቼ ነው የምቀየረው ብለህ አትዘን። ምክንያቱም አስተውል፣ ፀሐይ እና ጨረቃ እኩል አይወጡምና። ልፋትህ እንደ ፀሐይ የሚያበራ ከሆነ ጨረቃዋ እስክትገባ ታገስ። ጥረትህን ካላቆምክ መንጋቱ አይቀርም።
ነው ብለህ ሳትንቅ ስራ፣ ተማር፣ ራስህን አሳድግ። እውነተኛ ለውጥ ጊዜ ይጠይቃል፣ ትዕግስት ይጠይቃል፣ ዋጋ ያስከፍላል። ከፍ ማለት ስትጀምር ግን ማንም አይመልስህም። ምክንያቱም በአቋራጭ ተጠቅመህ እዛ አልደረስክማ። ቶሎ ለውጥ የምትፈልግ ከሆነ ግን ልትሳሳት ነው። አትቸኩል፣ ግን ተዘጋጅ። ሕይወት እየቀለለ እንዲሄድ አትመኝ። እንደውም አንተ መክበድ አለብህ። አንተ መጠንከር አለብህ። ትልቅ ነገር የሚፈልግ ሰው ትልቅ ዋጋ ይከፍላል። የጠራ ውሃ ከምንጩ መቅዳት የሚፈልግ ጥልቅ ጉድጓድ መቆፈር አለበት። አይምሮህን ለትናንሽ ድሎች ሳይሆን ለታላቅነት አዘጋጀው። ይኸውልህ የራስህን ዋጋ ስታውቀው ዋጋቸውን ያልተረዱ ሰዎች ያሳዝኑሃል። አንተ ከልብህ መለወጥ ስትጀምር ሌሎች እንደፈዘዙ ታያለህ። መሮጥ ስትጀምር ብዙ ሰዎች ቆመው እንደቀሩ ይገባሃል። ብትነግራቸው ግን አይሰሙም። ሰዎች ብዙ ርቀት ላልተጓዘ ጆሮ አይሰጡም። ለዛ ነው ድምፅህን አጥፍተህ እስከ ጥግ መለወጥ ያለብህ። ጸጥ ብለህ ስትዘጋጅ ስኬትህ ራሱ ጮሆ ይናገራል።
ቆይቶም ቢሆን የገባኝ ምን እንደሆነ ታውቃላችሁ? ከሌለህ ማንም አይፈልግህም ወዳጄ። መልክህ ባያምር፣ አቋምህ ቢደብር፣ ጸባይህ ቢያስነውር፣ ገንዘብ ይኑርህ እንጂ የትም ቦታ ትከበራለህ፣ የትም ቦታ ትሰማለህ። ትሰማኛለህ ወዳጄ? ጊዜህን ካባከንከው አይቀር እምነትህ ላይና ስራ ላይ አባክነው። እወዳችኋለሁ።
አጠማመዱን ካወቅ አሳ ማጥመዱ ቀላል። ስለዚህ አንተም እውቀትን አትናቅ። ማወቅ የተሻለ ሰው ነው የሚያደርግ፣ ከፍ ነው የሚያደርግ። ማንበብ፣ አሪፍ ነገር መስማት፣ መማር ህይወትህን ነው የሚቀይረው። Quality of life ህን ይቀይረዋል። ልምድ መሰብሰብ፣ ሙያ ማወቅ ነገ ብዙ ስራ እንዲመጣ ያደርገዋል። ገንዘብ ያለውና ልምድ ያለው ሰው ቢገናኙ ይቀያየራሉ ነው የሚባለው። ገንዘብ ያለው ገንዘቡን አስረክቦ ልምድ ያገኛል፣ ልምድ ያለው ገንዘቡን ያገኛል ይባላል። So አትናቀው፣ ራስህን መስራት ተለማመድ። ጊዜህን አታባክን። ምን ላይ ነው ጊዜህን የምታጠፋው? በቃ በየቀኑ ከትላንት የተሻለ ሰው ስለ
ይበቃዋል። ማንም ሰው ገባ አይምሰልህ። ከባሰ ማንም ሰው ሲበቃው ይበቃዋል። ምንም ነገር ምንድነው መቻል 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 አለ። መቻል መቻቻል አሁን ልክ አይደለም የሚሉ ሰዎች አሉ። ግን መቻቻል ነው ትክክለኛው ሂደት። መቻቻል ማለት አንተ ልትግል ትችላለህ፣ ባለቤትህ ቀዝቀዝ ትላለች። ባለቤትህ ስትግል አንተ ቀዝቀዝ ትላለህ። ትቻቻላለህ ነው። አንዱ ዝም ብሎ እየቻለ ሌላው በላይ ሆኖ ህይወት አይኖርም። ዝም ብሎ ሲችልም አንድ ሰው እስከ መጨረሻው እንደዛ ይዘልቃል ማለት አይደለም። ሲበቃው ይበቃዋል። ማንም ሰው ገባ።
ፊት የሚነሳው ሰው እንኳ የለም። እንደ smart ይቆጠራል። በቃ ጎበዝ፣ ጀግና፣ ቢዝነስ የሚያውቅ፣ ወላሂ አያውቅም። ቢዝነስ የሚሰራ ሰው ከምንም በላይ
Trust
Trust ማዳበር አለበት። ቀጣይነት የሌለው ስራ እኮ ነው የሚሰራው። እንዲህ አይነት ሰው የሚሰራ ሰው ሁለቱ ጉዳት አለው። በዱንያም ኪሳራ ነው ሐቂቃ ማለት ነው። Unseen የሆኑ ነገሮች አሉ እኛ የማናስተውላቸው። የሰው ገንዘብ የሰው ንብረት ወደኛ በመምጣቱ የሚመጡ ፈተናዎች አሉ፣ ሌሎች ፈተናዎች። አላህ ይጠብቀን። أنا لا أزكي نفسي፣ እኔ ራሴን ንጹህ አድርጌ ለመቅረብ አይደለም፣ ግን እንደ ማህበረሰብ ያለንበት ተጨባጭ በጣም አስጊ ነው። በጣም መነጋገር ያስፈልጋል። No መባል አለበት። ጓደኞቹ ሊያኮርፉት ይገባል። Unless እነሱም ያን ስራ የማይሰሩ ከሆነ كيف እንዴት አብረውት ሰላም ይሉታል?
ምግብ ይበላሉ አብረው።
እንዴት አብረውት እንደ ትልቅ ሰው ያከብሩታል? ያን ሰው መናቅ ያለበት ሰው እኮ
ይበቃዋል። ማንም ሰው ገባ አይምሰልህ። ከባሰ ማንም ሰው ሲበቃው ይበቃዋል። ምንም ነገር ምንድነው መቻል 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 አለ። መቻል መቻቻል አሁን ልክ አይደለም የሚሉ ሰዎች አሉ። ግን መቻቻል ነው ትክክለኛው ሂደት። መቻቻል ማለት አንተ ልትግል ትችላለህ፣ ባለቤትህ ቀዝቀዝ ትላለች። ባለቤትህ ስትግል አንተ ቀዝቀዝ ትላለህ። ትቻቻላለህ ነው። አንዱ ዝም ብሎ እየቻለ ሌላው በላይ ሆኖ ህይወት አይኖርም። ዝም ብሎ ሲችልም አንድ ሰው እስከ መጨረሻው እንደዛ ይዘልቃል ማለት አይደለም። ሲበቃው ይበቃዋል። ማንም ሰው ገባ።
በህይወት ስትኖሩ ከባዱ ነገር ሰው መልመድ ነው። በጣም ከባዱ ነገር ደግሞ የለመዱትን ሰው ማጣት ነው። ከምንም ጊዜ በላይ አሁን ላይ ቅርቤና ከጎኔ እንዲሆኑ የምፈልጋቸው ሰዎች እየራቁኝ ነው። ምክንያቱም ባላውቀውም እኔ ግን ለእነሱ ስል ደስታዬን እንዳጣው ነው የማውቀው። አንዳንድ ሰዎች በራሳቸው ፍላጎት ብቻ እየተጓዙ ሰውን እንደ ጥፋተኛ ያያሉ።